እንደገና እንዲቀርብ የእግዚአብሔር ፈቃድ ሆነና ሐሳቡ እንዲያያዝልን ትንሽ ክፍሉን ከማንበቤ በፊት ልንገራችሁ። ባለፈው ሳምንት እግዚአብሔር ታማኝ እንደሆነ ነበረ የተነጋገርነው፣ ወይም ደግሞ እግዚአብሔር የተናገረን እግዚአብሔር ታማኝ አምላክ ነው። ታማኝ እግዚአብሔር መሆኑን ሳምንት እንደተናገረን እግዚአብሔር ዛሬ ደግሞ ታማኙን እግዚአብሔር ላይ መደገፍ ወይም ደግሞ በእግዚአብሔር ታማኝ በሆነው በአምላካችን ላይ መታመንና በእሱ ላይ መደገፍ በሚል አንድ የእግዚአብሔርን ቃል አነብና ወደዛ እንሄዳለን። ለእግዚአብሔርና ለቃሉ ክብር ሁላችንም ተነስተን እንቆምና መጽሐፍ ቅዱሳችንን ኢሳይያስ 26 ቁጥር 3ን እናወጣለን። ኢሳይያስ 26 ቁጥር 3ን እና 4ን ብቻ አነባለው። እግዚአብሔር ደግሞ ይረዳናል። አሜን። ክብር ለኢየሱስ ክርስቶስ ይሁን። በኢየሱስ ክርስቶስ ቅዱስ ስም ነው የማነበው። ኢሳይያስ 26 ቁጥር 3 አገኛችሁት? እሺ፣ በጌታ በኢየሱስ ስም አነበዋለሁ። ባንተ ላይ ታምናለችና ባንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። ከቻላችሁ ኤርምያስን ብታወጡልኝ እዛው ላይ ኤርምያስ ምዕራፍ 17 ላይ ብናወጣ ኤርምያስ 17:7 እንዲህ ይላል፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉ እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬው እንደማያቋርጥ ዛፍ ነው። ማን ነው? በእግዚአብሔር የታመነ ሰው ብሩክ ነው። ዛሬ እግዚአብሔር ይባርከናል። እግዚአብሔር ነው ያልኩት። እግዚአብሔር ቦታ ያለ መንፈስ ቅዱስ ይባርከናል። አሜን። እግዚአብሔርን በመታመን ተባርከን እንወጣለን። እግዚአብሔርን ተማምነን መታመኛ ነው ብለን ደግሞ በእግዚአብሔር ላይ ተደግፎ የመውጣትን ሚስጥር ሁሉ እንማራለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለመንፈስ ቅዱስ፣ ክብር ለመድኃኔዓለም ይሁን፣ ክብር ለአላህ ይሁን። ቁጭ በሉ። እግዚአብሔር ይባርካችሁ። ቁጭ በሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ወገኖቼ ባለፈው ቅድም እንደ ማብራሪያ ትንሽ እንደሰጠሁት እግዚአብሔር የታመነ አምላክ እንደሆነ አውቀናል። ደግሞም ገና ብዙ ብዙ ማወቅ አለብን። መቼም እግዚአብሔርን አውቀዋለሁ የሚል ሰው በቃ እኔ አውቃለሁ የሚል ሰው የለም። ሁል ጊዜ በእግዚአብሔር ፊት ባዶ፣ ሁል ጊዜ በእግዚአብሔር ፊት አልችልም፣ አቅም የለኝም ወይም ደግሞ አላውቅም የሚል ሰው ሁል ጊዜ እያወቀው እግዚአብሔርን እያወቀው ባወቀው መጠን እግዚአብሔርን ባከበረው መጠን እያከበረው እያመለከው የምንኖርበት ነው ክርስትና። ወገኖቼ ሆይ አንድ ቃል አለ በልቤ ሁል ጊዜ ይመጣል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3 ላይ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍ ማንም እግዚአብሔርን አውቀዋለሁ ቢል ገና አለማወቁን ይወቅ ይላል። ማንም ግን እግዚአብሔርን ቢወድ እሱ በእግዚአብሔር ዘንድ የታወቀ ነው ይላል። እግዚአብሔር ያውቀናል። እግዚአብሔርን ደግሞ ይበልጥ ብንወደው ደግሞ እግዚአብሔር ይበልጥ ያውቀናል። ኢየሱስ ክርስቶስ ጌታ ነው። ይህ በእግዚአብሔር ታማኝ አምላክ መሆኑን ካወቅን በዚህ ታማኝ በሆነው በአምላካችን ላይ በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ነው ሁሉ ነገር እንድንታመነው እንድንደገፈው። ኢሳይያስ ቅድም ያነበብኩት ባንተ ላይ ታምናለችና ባንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል።
ኢየሱስ ክርስቶስ ጌታ ነው። ሁለት ነገር ነው እዚህ ውስጥ ያለው። በአንተ ላይ ታምናለች። ኢሳይያስ ነቢዩ ይህን ትንቢት ሲናገር በዘመኑ ለነበሩ ብቻ ሳይሆን ከዘመናት ዘመናት በኋላም ለደረሰን ለእኛም በዘመኑ መጨረሻ ላለን ይላል። አንደኛ ቆሮንቶስ ምዕራፍ 10 ላይ ሊገስጸን ማለት ሊመክረን የተጻፈልን ነው። ስለዚህ እግዚአብሔርን አምነነው ድነናል። ኢየሱስ ክርስቶስ ጌታ ነው። አሜን። አምነነው የዳነውን አምላክ እምነታችን ወገኖች ሆይ በብዙ ቦታ መጽሐፍ ቅዱስ አሁን ጥቅስ እንዳላበዛባችሁ ነው እንጂ መነሻው ራሱ የእምነታችን ሮሜ 10:7 ላይ እምነት ከምንድን ነው ይላል? ከመስማት። መስማትስ ከእግዚአብሔር ቃል ነው ይላል። ይሄ እምነታችን ሰምተን እምነት የሆንልን እግዚአብሔር የሰጠን እምነታችን የሚያድግ ነው። ያደገው ወደ እግዚአብሔር መታመን ነው። እግዚአብሔር እየተመሰገነ ይሁን። ወገኖቼ እንግዲህ የእግዚአብሔር ላይ ያለን መታመን ነው ያቆየን፣ ወደ ቤተ ክርስቲያን የሚያመጣን፣ ስንወጣ ስንገባ፣ ባለፈው ሳምንት ምሳሌ እንደሰጠኋችሁ እምነታችን የሚያድግ ነው። ዛሬ ደግሞ እምነታችን መታመኛ፣ በተለይም እግዚአብሔር ላይ መታመኛ ሆኖ በሁለተኛ ደረጃ እዚሁ ኤርምያስ 26 ላይ እቺ ነፍስ በእግዚአብሔር የታመነችው ነፍስ፣ በእግዚአብሔር የታመነችው ነፍስና በእግዚአብሔር ላይ የምትደገፍ ይላል። አሜን። መደገፍ ማለት ምንድን ነው? እንዲሁ በቃሉ ትርጉም እንኳን ብናየው እንደዚህ መደገፍ ነው። እግዚአብሔር ጋር እንድንደገፍ የእግዚአብሔር ፈቃድ ነው። ጥቅስ ባይኖረውም አንድ አባባል አለ። እግዚአብሔር የፈጠረን እንድንታመንና በእርሱ እንድንደገፍ ነው። በራሳችን ብዙ ነገሮችን ማድረግ አንችልም። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ 15:5 ላይ ያለኔ ምንም ነገር ልታደርጉ አትችሉም ብሏል። አሁንም ክርስትና በእውነት ነው የምላችሁ በእግዚአብሔር ታምኖ በእግዚአብሔር መደገፍ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ አንዳንድ ላሳያችሁ የምፈልገው ከእግዚአብሔር ቃል ውስጥ በእግዚአብሔር የታመነ ነው። ብዙዎቻችን በእግዚአብሔር ታምነናል። እምነታችንን ወደ እግዚአብሔር መታመን አድጓል። ነገር ግን በእግዚአብሔር የመደገፋችን ነገር ጥያቄ ውስጥ ነው። እኔም ራሴ ይሄ ነገር እንዲሆንልኝ እፈልጋለሁ። በእግዚአብሔር ላይ የተደገፉ፣ በእግዚአብሔር ተደግፈው እንደ ኤርሚያስ ደግሞ በተለይም ኤርሚያስ ቅድም እንዳነበብነው እግዚአብሔር አምላኩ የሆነለት ሰው የተባረከ የሚል ደረጃ እንድንደርስ የእግዚአብሔር ፈቃድ ነው። አሜን። የመጀመሪያው ነገር መታመናችን በእግዚአብሔር ወደ መደገፍ እንዲያድግልን የምንታየው ቃል ምንድን ነው? እግዚአብሔርን እንታዘዘዋለን ወይ? ወደ እግዚአብሔር መደገፍ፣ በእግዚአብሔር ላይ ተደግፎ በመውጣታችን፣ በመግባታችን፣ በኑሯችን፣ በስራችን ሁሉ በመታመን በእግዚአብሔር ላይ የመደገፍ ጸጋ እንዲሆንልን ጌታን እንታዘዘዋለን ወይ? እግዚአብሔር በመታዘዝ ነገር ላይ በጣም ጥብቅ የሆነ በሰለሞን በመክብብ 12:12 ላይ አንድ ቃል አስቀምጧል። ሁላችሁም ታውቁት ይሆናል። የሰው ሁለንተናው ይሄ ነው፣ እግዚአብሔርን ፍራ ትእዛዙንም ጠብቅ የሚል ተጽፏል። ይህ እምነታችን በመታመን ተደግፎ ወደ እግዚአብሔር መደገፍ እንዲያድግ እግዚአብሔርን መታዘዝ አለብን። አብርሃም ለዚህ ነገር ጥሩ ምሳሌ ይሆነናል። አብርሃም እግዚአብሔር በሚያዘው ሰዓት እግዚአብሔርን ፈርቶ ትእዛዙን አክብሮ መውጣቱን እግዚአብሔር የነገረን በዘፍጥረት 22 ላይ ነው። በውኑ አንተ አንድ ልጅህን ለእኔ መስዋዕት አድርገህ ለማቅረብ ምን ያህል እንደምትፈራኝ አወቅኩ። ወደ ኋላ አላልክም። እጅህን በልጅህ ላይ እንደዘረጋህ ሁሉ እኔ ደግሞ ዛሬ መፍራትህን፣ እኔም መፍራትህን ከ25 ዓመት በኋላ አውቀዋለሁ ያለው አብርሃም እኮ ወገኖቼ ሆይ ስህተት የነበረበት ሰው ነው። አብርሃም እኮ ሚስቱን እህቴ ነች ብሎ ለእሱን ሕይወቱን ከሞት ያተረፈ ሰው ነው። ነገር ግን የወጣለትን ዛሬም ልብ ብላችሁ ስሙኝ። እግዚአብሔር በክርስቶስ ኢየሱስን አንዴ ከተቀበልን በኋላ እንዲሁ በትንሽ በትልቁ ከሕይወት መጽሐፍ ላይ የሚሰርዘን አምላክ አይደለም። አብርሃም በድካሙ እግዚአብሔር ሳይፈርድበት፣ ምናልባት ይሄ እንደዚህ አይነቱን ክፍል ሳናስተውል እኛም ፈርደንበት ከሆነ በጣም ተሳስተናል። ዛሬ ግን እነግራችኋለሁ፣ እግዚአብሔር እየደገፈው፣ እግዚአብሔር እኔ ኤልሻዳይ ነኝ አትፍራ እያለው እያበረታው የተስፋ ቃል እየገባለት ዘፍጥረት 22 ላይ ሲደርስ ያንን መታመኑን ፈተነው። መታመናችን ይፈተናል። ዛሬም ቢሆን መታመናችን እየተፈተንን እንደሆን፣ በዛ ፈተና ውስጥ እንዳለን እንኳን የምናውቀው ነገር የለም። ነገር ግን እግዚአብሔር መታመናችንን የሚፈትነው ወደ እግዚአብሔር መደገፍ እንዲሻገር ነው። ጌታ የተመሰገነ ይሁን። አብርሃም ልጁን ለማረድ ቢላውን ባነሳ ጊዜ እግዚአብሔር እንዲህ አለ፣ በመልአኩ ነው የተናገረው። በውኑ አብርሃም አንተ እጅህን በልጁ ላይ አታድርግ፣ ምን ያህል እንደምትፈራኝ አወቅኩ። ስለዚህ በራሴ ማልኩ አለው እግዚአብሔር። በራሴ ማልኩኝ፣ ባንተ የምድር ሕዝብ ሁሉ ይባረካሉ አለ። አሜን። መታመናችን ወደ እግዚአብሔር ሲያድግ፣ ወደ መደገፍ ደረጃ እንደ አብርሃም ስንደርስ መባረክ የሚባል ነገር ውስጥ እንገባለን። ለዚህ ነው ኤርምያስ 17 በእግዚአብሔር የሚታመን ሰው፣ እምነቱ እግዚአብሔር የሆነለት ሰው ብሩክ ነው ያለው። ዛሬ እግዚአብሔር ይባርከናል። አሜን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስም በዮሐንስ 14:15 ላይ ብዙ ነገር ከነገራቸው በኋላ፣ ዮሐንስ 14 ታውቃላችሁ፣ ብዙ ትልልቅ ቁም ነገር ያለበት ክፍል ነው። ከነገራቸው በኋላ ምን አላቸው? ብትወዱኝ ትእዛዜን ጠብቁ አላቸው። ያ ሁሉ ነገር የሚሆነው በሰማይ ሰማያት እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ እኔ ወዳለሁበት ደግሞ መጥቼ ወስዳችኋለሁ። ይሄ ሁሉ ተስፋ፣ ሌላም ተስፋ ተናግሯል ጌታ ኢየሱስ። ዮሐንስ 14:15 ላይ ግን ብትወዱኝ ትእዛዜን ጠብቁ። አሜን። አያችሁ፣ እግዚአብሔርን መውደድ ትእዛዙን መጠበቅ ነው። ትእዛዙንም መጠበቅ እግዚአብሔርን መውደድ ነው። ትእዛዙን አለመጠበቅ ደግሞ ባልናገረው ደስ ይለኝ ነበር፣ ግን አለመታዘዝ አይደለም እንደ እርግማንን ወደ ምድር ያስገባው? እዩት እንግዲህ፣ በአዳም አለመታዘዝ ወደ ምድር ሞት ገባ፣ ኃጢአት ገባ። እግዚአብሔር በክርስቶስ ኢየሱስ እንደገና ባያድነን መዳናችን ትልቅ ነገር ሆኖ፣ ነገር ግን እንደገና ተመልሰን አሁንም ባለመታዘዝ የምንመላለስ ከሆነ ከዛ እኮ ከወጣንበት እርግማን ስር እየተመላለስን ነው። አለመታዘዝ እርግማን ነው። ስለዚህ ኢየሱስ ክርስቶስ ለደቀ መዛሙርቱ ወደኋላ ቢመለሱም ብሎ ሳይሰጋ ብትወዱኝ ትእዛዜን ጠብቁ አላቸው። ብትወዱኝ ደግሞ ትእዛዜን ብትጠብቁ እኔም እወዳችኋለሁ፣ አባቴም ይወዳችኋል። በእናንተ ዘንድ መጥተን ምን እናደርጋለን ያለው? መኖሪያ። እግዚአብሔር የተመሰገነ ነው። ወደ እግዚአብሔር በመታመናችን ላይ ወደ እግዚአብሔር መደገፍ የሚያሳድገን ሁለተኛው ወገኖች እግዚአብሔርን እናስቀድመዋለን። በሕይወታችን ከምንም ነገር በፊት እግዚአብሔርን እናስበልጠዋለን። አንድ ሰው አለ፣ ሙሴ ይባላል። በዘመኑ እሱ የነበረበት ዘመን አይነት ሁኔታ በእኛ ዘመን ቢሆን ምን እንደምናደርግ አላውቅም። እሱ ሲያድግ ነው፣ ከፍ ሲል ነው፣ ሙሉ ሰው ሲሆን ነው የንጉሱ የልጅ ልጅ ነው የተባለው። እሱ ግን ምን አለ ይላል የእግዚአብሔር ቃል ዕብራውያን 11:24 ላይ፣ በእምነት አይደለሁም አለ። በእምነት ንጉሱን የጠየቁትን ሰዎች ሊሆን ይችላል። አይ እምቢ ያለ ነው የሚለው። ኢየሱስ ጌታ ነው። ምርጫው ነው እግዚአብሔርን ማስቀደም። ቁጥር 25 ላይ ግን ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ነገር እንደሆነ አስቧልና። አሜን። እምነታችን በመታመን፣ መታመናችን ወደ እግዚአብሔር መደገፍ እንዲያድግ ጌታ ኢየሱስ ክርስቶስን እግዚአብሔርን ከሁሉ ነገር በፊት ማስቀደም አለብን። ምክንያቱም የሚደገፈው መደገፍ ማለት በእግዚአብሔር ላይ ቀላል ነገር አይደለም። አሁን በምህረቱ ኪዳን እዚህ ደርሰናል። በኋላ እመጣበታለሁ። በአዲስ ኪዳን ዓለም በሙሴ ፊት በዛን ጊዜ የነበረው ወርቅ፣ በዛን ጊዜ የነበረው ብዙ ገንዘብ የተናቀ ነበር። ለእኛ አንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ ዓለምን ወይም በዓለም ያለውን አትውደዱ። እግዚአብሔር እምነታችንን በመታመን ላይ ያለውን እምነታችንን በመታመን ደረጃ ያለውን እስከ መደገፍ ድረስ ሊያሳድገው አትውደዱ። በዓለም ያለው የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። በዓለም ያለው ነገር በአባት ፍቅር የለበትም ይልና ዓለምም ምኞቱም ያልፋሉ። የእግዚአብሔርን ፈቃድ የሚያደርግ ግን እሱ ለዘላለም ይኖራል ይላል።
እግዚአብሔር የተመሰገነ ይሁን። በእግዚአብሔር ላይ በመታመን መደገፍ እግዚአብሔርን ደስ ያሰኘዋል። ይህን ሁላችንም እንጓጓለን። እግዚአብሔርን በመታመን ወገኖቼ ሆይ፣ በእግዚአብሔር መደገፍ ደስ ያሰኘዋል። እግዚአብሔር ከሰማይ ለዛ ሰው እግዚአብሔር ኃይል ይለቅለታል፣ ጥበቃ ይለቅለታል። ለዚህ ደግሞ ጥሩ ምሳሌያችን ዳዊት ነው። ዳዊት በሕይወቱ በሙሉ ከልጅነቱ በእረኝነት ያለማመደው አምላኩ ምንድን ነው የዳዊት ድሉ? ምንድን ነው የዳዊት ኃይሉ? ምንድን ነው የዳዊት በጎልያድ ፊት ያስቆመው ኃይሉ ብላችሁ ብትሉ የእግዚአብሔር ደስታ በዳዊት ላይ ነበረ። ስለዚህ እሱ ምን ይላል ሲዘምር ምን ይላል? መዝሙር 27 ላይ ገና እኮ ሳይቀባ ነው። ዳዊት ሳይቀባ ማለት ለንጉስነት ሳይቀባ፣ ለንጉስነቱ ቅባት አብሮት ከሱ ጋር ኃይል አለ። ቅብአት ውስጥ አብሮ ከሱ ጋር ጸጋዎች አሉ። እዛ ደረጃ ገና ሳይደርስ ዳዊት መዝሙር 27 ላይ እንዲህ ብሎ ይዘምር። እንደውም የምስጋና መዝሙር ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። አሜን። እስቲ ለጌታ ክብር እንስጥ። መታመኛዋ ነው። ስለዚህ ነው እግዚአብሔር ዳዊትን የሚረዳው። ዳዊት ከእግዚአብሔር መታመን አልፎ በእግዚአብሔር ላይ የተደገፈ ሰው ነበር። እነዚህ ነው የእሱ ምኞቱ። ደግሞ አንድ ቦታ ላይ ታውቁታላችሁ ቃል መዝሙር 73:28 ላይ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር። አሜን። መታመኛችን እግዚአብሔር ይሁን። ይህንን ቃሎች ትንሽ ጥቅሶችን ባበዛ ይሄ ይባርካችኋል። አሜን። እግዚአብሔር የተመሰገነ ይሁን። እንዲህ ይላል መዝሙር 91 ላይ ደግሞ መዝሙር 91 ሲነበብ ሰይጣን ይፈራል። ዛሬ እኔ ልምከራችሁ፣ በዚያ እግዚአብሔር የባረካቸው ጥሩ ጥሩ አገልጋዮች አሏችሁ። ግን አንዳንድ ጊዜ ከልምድም ደግሞ በብዙ ዓመት በፊት የሰማሁት ልንገራችሁ። መዝሙር 91 ሲነበብ ሰይጣን በጣም ይርቃል፣ ድሮ ከነበረበት ይርቃል ብሎ አለኝ አንድ እግዚአብሔር ሰው። ስለዚህ በእንግሊዝኛ ነው ሰው የሚነግረኝና በእንግሊዝኛ ነው ደግሞ እሱም ሲጸልይ እውነትም ለልጆች ነው ሄጄ ለቤተክርስቲያን ለልጆች ከኔ ጋር ላሉት ነገርኳቸው። ሁለት እህቶች ነበሩ በጣም የሚጨነቁ፣ እንቅልፍ በቃ የሚያውካቸው። እስቲ ይሄን መዝሙር 91ን በሙሉ አንብቡትና ተኙ፣ እንዴት ነው ነገ ትነግሩኛላችሁ አልኳቸው። አነበቡት ሙሉውን መዝሙር 91ንና ተኙ፣ እንቅልፍ ወሰዳቸው። እና በማግስቱ ደውለው አማረ እንዲህ እንዲህ ከሆነ በቃ ቀጥሉ ሁል ጊዜ አልኳቸው። እነሱ ደግሞ ለሌሎች አባዙት። መዝሙር 91 እንዲህ አይደለም የሚለው፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አምላኬ አንተ መሸሸጊያዬ ነህ እላለሁ። ቀጥሉ እስቲ። እሱ መታመኛዬ ነው ይላል። ኢየሱስ ጌታ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አንተን መታመኛዬ ነህ እለዋለሁ። አሜን። ኢየሱስ ወረድ ብላችሁ 14 ላይ ስታነቡ እንዲህ ይላል፣ በእኔ ተማምኗልና አስጥለዋለሁ። ጌታ ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ። በእግዚአብሔር መታመን፣ በታማኙ አምላክ መታመን፣ በታማኙ አምላክ መደገፍ። ዳዊት ይሄ ነበርም በቃ ሌላ ነገር የለውም፣ ሌላ ኃይል የለውም። እኔ መታመኛ የህይወት የመታመኛዋ እግዚአብሔር ነው እያለ በቃ ይሄዳል። እግዚአብሔር ይሄን ነገር ወደ እኛ ያምጣው። አሜን። በእግዚአብሔር ታመኑ ወገኖች። በስራችሁ ቢሆን፣ በኑሯችሁ ቢሆን፣ በጉዳያችሁ፣ በእያንዳንዱ ነገር እኔ በእግዚአብሔር እታመናለሁ። እግዚአብሔር የተመሰገነ ይሁን። የሚሰማ አምላክ ነው። የሚታመኑትን የማያሳፍር ነው። አሳፍሮን አያውቅም። በእግዚአብሔር ያፈረ ሰው የለም። ጊዜው ቀን አልደረሰም እንጂ እግዚአብሔር የታመነ አምላክ። ክብር ለኢየሱስ ክርስቶስ ይሁን። ሌላው ወደ እግዚአብሔር መደገፍ የሚያሳድገን ወገኖቼ ሆይ እግዚአብሔርን በማወቅ በእግዚአብሔር ላይ ታምነን ወደ እግዚአብሔር መደገፍ እናድጋለን። ታማኝ አምላክ እንደሆነ እግዚአብሔር ታማኝ አምላክ ነው። ግን በዚህ ጉዳይ ግን እኔ በአንተ ላይ መደገፍ እፈልጋለሁ። አሁን ባለው ሁኔታ፣ አሁን በዓለም ሁሉ ባለው ሁኔታ፣ አሁን በቤተሰቤ በምትሉት እግዚአብሔርን ለማወቅ እግዚአብሔርን በማወቅ ለሚጣጣሩ ሰዎች፣ እግዚአብሔርን ለማወቅ መጽሐፍ ቅዱሳቸውን አንብበው በሚያሰላስሉ ሰዎች የእግዚአብሔር መንፈስ ወደ እርሱ መደገፍ ያመጣቸዋል፣ ልባቸውን ይደግፈዋል። ዳዊት እኮ ለዚህ ነገር ወገኖች ትልቅ ምሳሌያችን ነው። በተለይ በአንደኛ ሳሙኤል ምዕራፍ 30 ላይ አቂላ በምትባል ስፍራ ላይ አልተደፈረም፣ ልጆቻቸው ሚስቶቻቸው አልተማረኩም። ምን አድርጎ ዳዊት ፍልስጤሞች ስላስጠለሉት መሬት ስለሰጡት ሊያግዝ ብሎ ሄደ። ያ ውጊያ ከእግዚአብሔር ፈቃድ ውጪ ነበር። ሲመለሱ ወገኖቼ ሆይ አቂላ ተቃጥሏል መንደራቸው፣ ሚስቶቻቸው የጸሩያ ልጆች የነ አቢሳ የነኛ ጀግኖች ቤተሰብ ሁሉ ተማርከዋል። ስለዚህ ምን አረጉ? አንደኛ ሳሙኤል ምዕራፍ 10 ምዕራፍ 30 ላይ ቁጥር 6 ላይ ድንጋይ አነሱበት ይላል። ምን ሊያደርጉ? ሊወግሩት። እንደውም መዝሙር 18 ላይ በጨነቀኝ ጊዜ ወደ እግዚአብሔር ጮኩኝ፣ እግዚአብሔር ከመቅደሱ ሆኖ ሰማኝ እያለ ያለው የዛን ጊዜ ጭንቀቱ እንደሆነ ይገመታል። ስለዚህ በጨነቀው ጊዜ እነኛ ብርሃናችን ያሉት፣ እነኛ አንተ ራእያችን አንተ አትውጣ እያሉ የሚከልሉት የነበሩት ሊወግሩት፣ ስህተት ሰርተሃል፣ ራእይህ ልክ አይደለም ብለው ድንጋይ ሲያነሱበት ኤፋዱን አምጣልኛል። ኤፋዱ የመጸለይ ነው። ከአሮን ተያይዞ የመጣ ደረት ላይ የሚታሰር የሚደረግ ነገር ነው። አገልጋዩ ኤፋዱን አመጣለት። ግን ከዛ በፊት ዳዊትም ይላል የእግዚአብሔር ቃል ልክ ቁጥር 6 ላይ አንደኛ ሳሙኤል ምዕራፍ 7 ዳዊትም በእግዚአብሔር ልቡን አበረታ ይላል። ኢየሱስ ክርስቶስ ጌታ ነው። እኔ አሁን እንኳን እኔ የመበርታት ነገር ይሰማኛል። በእግዚአብሔር ልቡን አበረታ ይላል። በዛ ጭንቅ ወቅት፣ በዛ መከራ ውስጥ በእግዚአብሔር የሚታመን ባሪያ ነበር። ወገኖች ምንም ነገር ይሁን፣ ምንም ነገር ይሁን በእግዚአብሔር ታመኑ። መታመኛችሁ እግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዚህ በማወቅ ደግሞ ላለው ነገር አንድ ነገር አለ። ከዳንኤል የምንማረው ነገር አለ። ዳንኤል ዘመኑ ካለፈ በኋላ፣ በብዙ ነገር ውስጥ ካለፈ በኋላ፣ በእሳት ውስጥ ጓደኞቹ ከአንበሳ ጉድጓድ እሱን እግዚአብሔር ካተረፈው በኋላ ዳንኤል አንድ ነገር አለ። ዳንኤል 11:32 አምላኩን የሚያውቅ ሕዝብ ይበረታል ደግሞም ያደርጋል። ኢየሱስ ጌታ ነው። ወደ ኋላ መለስ ብለን ስንመለከት የነ ዳንኤል ሕይወት በአምላካቸው ላይ የነበረው መታመን ነው ከአንበሳ ጉድጓድ ያወጣው። በእሳቱ ውስጥ ሲጣሉ በእምነት ንጉሥ ሆይ ላንተም ላቆምከውም ምስል አንሰግድም ብለው ይናገሩ የነበሩት በአምላካቸው ላይ የነበራቸው እምነት ነው። በአምላካቸው ላይ የነበራቸው መታመን ነው። በአምላካቸውን ስለሚያውቁ ነው። አምላኩን የሚያውቅ ሕዝብ ይበረታል። አምላኩን የሚያውቅ ሕዝብ ደግሞ ያደርጋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ማወቅ በሁለት ይከፈላል። ይህም ምንድን ነው? እኔ በራሴ እንትን ያልኩት ነው። እግዚአብሔርነቱ እኮ እኛ አሁን በዚህ ቤት ያለን ዛሬም ጌታ ኢየሱስ ክርስቶስ የምትቀበሉ ካላችሁ እግዚአብሔርን እናውቃለን። በውጭም በሌላም እምነት ያሉ እግዚአብሔርን እናውቃለን ነው የሚሏችሁ። በሩቅ እግዚአብሔርን የሚያውቁ ሰዎች አሉ። አሁን ለምሳሌ ቅድም ይነሳ ነበር የአሁኑ የአዲሱ የአሜሪካ ፕሬዚዳንት እናውቃቸዋለን አይደለ እንዴ? ስለሳቸው አሁን የማያውቅ ሰው አለ? በዓለም ሁሉ ተነገረ ዜናው። ግን በሩቅ ነው የምናውቃቸው። ቀረብ ብሎ የሚያውቋቸው ደግሞ አሉ። ባህሪያቸውን የሚያውቁ አሉ። ምን ፍላጎታቸውን የሚያውቁ አሉ። ሁሉን እኛም እንደዚህ ሳይሆን ወደ እግዚአብሔር ወገኖቼ ሆይ እግዚአብሔርን መጽሐፍ ቅዱሳችሁን ከዚህ እስከ ዘፍጥረት ድረስ ከዘፍጥረት እስከ ራእይ አንብበን ጥሩ ነው። በቴዎሎጂ ኮሌጅ ተገብቶ መማር ጥሩ ነው። ግን እግዚአብሔርን በመሐሪነቱ እናውቀዋለን። እግዚአብሔርን በቅዱስነቱ እናውቀዋለን። እግዚአብሔርን በይቅር ባይነቱ፣ በታላቅነቱ፣ በፍቅሩ፣ እግዚአብሔርን በማንነቱ፣ በህልውናው፣ በሱነቱ ማወቅ ግን ወገኖች ሆይ ቀረብ ያለ እውቀት እሱ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ተማምነን በእርሱ ላይ የመደገፍ ሌላው ሚስጥር ደግሞ ወገኖቼ ሆይ አይኖቻችንን ወደ እግዚአብሔር ማድረግ ነው። ለዚህ ነገር በመጽሐፍ ቅዱስ ውስጥ ካሉ በብሉይም ይሁን በአዲስ ኪዳን እንደ ኢዮሳፍጥ የሚባል ንጉሥ እኔ በጣም ሁሌ እንደውም ላለፉት 20 ዓመታት እንደዚህ እሰብከዋለሁ በተለያየ መንገድ አድርጌ። ኢዮሳፍጥ ሲመጣበት፣ ሁለተኛ ዜና ምዕራፍ 20 ላይ ነው። ሲመጣበት ሶስት አገር በአንድ ላይ ሆኖ ሲመጣበት እሱ የነበረውን ነገር ለመመርመር ሞክሬ መጽሐፍ ቅዱስ ይሄንን በተለያየ መንገድ ሳጠና ከ800,000 የማያንስ ጦር ነበረው። የመጣበት 1 ሚሊዮን ነው። ሊጋጠም ይችላል። ነገር ግን እንዲህ አረገ። ኢዮሳፍጥ ፈራ ይላል። ነገር ግን ፈርቶ ምን አለ? ወዲያው ቤተሰቡንና አብሮት የነበሩትን ሕዝቡን ሁሉ ወደ ቤተ ክርስቲያን ጠራ። ወደ ቤተ መቅደስ ጠርቶ ኢዮሳፍጥ በሕዝብ በእግዚአብሔር ፊት ቆመና እንዲህ አለ። ብዙ ነው ጸሎቱ። ሁለተኛ ዜና 12 ላይ ግን በጣም የሚገርም ነገር አለ። እሱን ልናገር ነው። ከርስታችን ሊያወጡ መጥተዋል። አንተ አምላካችን አይደለህም ወይ? ስለዚህ ዛሬ እኛ የምናደርገውን ነገር አናቅም። አይኖቻችን ግን ወደ አንተ ናቸው። መደገፍ ማለት ይሄ ነው። ኢየሱስ አላችሁ ገንዘብ አላችሁ፣ እውቀት አላችሁ፣ ዘመድ አላችሁ፣ ብዙ ነገር አለን። ነገር ግን ያን ሁሉ ወደ ጎን አድርጎ እግዚአብሔር ሆይ ባንተ ነው የምትደገፈው፣ ባንተ ነው የምታመነው። የማደርገውን ነገር አላቅም፣ አይኖቼ ወደ አንተ ናቸው። ኢየሱስ ክርስቶስ ጌታ ነው። እንዲህ የሚል መልስ መጣለት። እግዚአብሔርም እንዲህ ይላል፣ ሰልፉ የእግዚአብሔር ነው። አሜን። ያንተ አይደለም አለው። እግዚአብሔር ይመስገን። ጌታ የተመሰገነ ይሁን። ወደ እግዚአብሔር መደገፍ መታመናችንን የሚያሳድገው እግዚአብሔር አይኖቻችን በኢየሱስ ክርስቶስ ላይ ስናደርግ፣ ልቦናችን እሱን ሲያስብ፣ በዛን ጊዜ በእሱ መደገፍ ይሆንልናል። ሰዎች እንዲህ አድርጉ ሊሉን ይችላሉ። ሰዎች ምክር ሊመክሩን ይችላሉ። ነገር ግን ዞር አድርገውን እግዚአብሔር እሱ ላይ እንድንደግፍ የሚያደርገን አይኖቻችን በእግዚአብሔር ላይ ሲሆኑ ነው። በእርሱ ላይ ታምናለችና በእርሱ ለምትደገፍ ነፍስ በፈጽሞ በሰላም ይጠብቃታል የሚለውን የእግዚአብሔርን ቃል በኢዮሳፍጥ ታሪክ አየነው። እግዚአብሔር አዳነው፣ እግዚአብሔር ረዳው። የማደርገውን ነገር አላቅም አለ። አይኖቼ ወደ አንተ ናቸው አለ። እግዚአብሔር እሱንና ሕዝቡን ጠበቃቸው። እግዚአብሔር ሕዝቡንና እሱ ምና ታደጋቸው። ሌላው በእግዚአብሔር ላይ ባመንነው ጌታ ላይ ታምነው እንዳንቀጥል፣ ባመንነው አሁን ባላችሁ እምነት ላይ ማለት ነው። በዚህ ቤት ውስጥ ብዙ ብዙ በእግዚአብሔር የታመናችሁ ወንድሞቼና እህቶቼ መደገፋችን በእግዚአብሔር ላይ እንዳይበዛ የሚገዳደርን ነገር አለ። እሱን እናገራለሁ። ምሳሌ 3:5 ላይ እንዲህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል። የመጀመሪያው በእግዚአብሔር ታምነን በእግዚአብሔር በመደገፍ እንዳንወጣ እንዳንገባ እንቅፋት የሚሆነው ሰው በራሱ ማስተዋል ሲደገፍ ነው። በራስ ማስተዋል የሚደገፍ ሰው ምክርን አይሰማም። የሰውንም የእግዚአብሔርን ምክር አይሰማም። ይህ ሰው አደጋ ውስጥ ነው ያለው ማለት ነው። እግዚአብሔር ከራሳችን ማስተዋል በማስተዋል እንዳንደገፍ እኔንም እናንተንም ይርዳናል። አሜን። ጌታ የተመሰገነ። ሁለተኛው በሰው መደገፍ ነው እንቅፋቱ። እምነታችን ወደ መታመን፣ መታመናችን በእግዚአብሔር ላይ ወደ መደገፍ እንዳያድግ እንቅፋቱ ኤርሚያስ 17:5 እንዲህ ይላል፣ በሰው የሚታመን ስጋ ለባሹን ክንዱ የሚያደርገው ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው ነው የሚለው። እግዚአብሔር ከዚህ ያድነን። እግዚአብሔር የተመሰገነ ይሁን። ሶስተኛው በገንዘብ ነው። ቶሎ ቶሎ የምናገረው ሶስተኛው በገንዘብ መታመን ነው። በገንዘባችን እንዳንታመን እሱ እንቅፋት ነው። በእግዚአብሔር ላይ እንዳንታመን፣ እግዚአብሔርን እንዳንታመን። ጥሩ ነው፣ ገንዘቡ ያስፈልጋል። አሁንም እዚህ ለሚሰሩት ነገሮች ሁሉ ለዚህም ቤት መገንባት ገንዘብ ነው ወሳኝ። ጥሩ ነው፣ ግን በሱ እንዳንታመን። እግዚአብሔር የተመሰገነ ይሁን። ብዙ ስለዚህ እንትን አልልም። እግዚአብሔር የተመሰገነ ይሁን። እነኚህ ነገሮች ጊዜያዊ ናቸው። በሰው መደገፍ የተደገፈ ሰው አለ፣ የሆነለት ሰው አለ። ወገኖቼ በራሱ ማስተዋል ሄዶ እየሄዶ የሄደም ሰው አለ የተወሰነ ደረጃ ድረስ። ገንዘብንም መታመኛው ያደረጉ ሰዎች አሉ። ነገር ግን እነኚህ ሁሉ አላፊ ናቸው። እነኚህ ሁሉ ጠፊ ናቸው። እነኚህ ሁሉ ደግሞ ፍሬ አላቸው። ፍሬያቸው ጭንቀት ነው። ጭንቀትን ያመጣል። ጭንቀት ደግሞ ፍርሃትን፣ ፍርሃት ነው እንደውም ጭንቀትን የሚያመጣው። ስለዚህ የሚፈራ ሰው ይጨነቃል። የሚጨነቅ ሰው ደግሞ ማጉረምረም ይጀምራል። ማጉረምረም ደግሞ ከእግዚአብሔር ምስጋናን ከሕይወታችን ሙጥጥ አድርጎ የሚያወጣ ክፉ መንፈስ እግዚአብሔር አይወድም ነበር። ሕዝቡ እስራኤላውያን ሲያጉረመርሙ ነበር እኮ እግዚአብሔር ላጥፋቸው ዞር በልልኝ ሙሴ የሚለው። እግዚአብሔር ጠዋት ያደረገልንን ከሰዓት በኋላ የሚያስረሳ ማጉረምረም፣ ይሄ ደግሞ እንቅፋት በእግዚአብሔር ላይ እንዳናድግ። እግዚአብሔር ከዚህ እኔንም እናንተንም ይጠብቀን። አሜን። ጥርጥር በጌታ በኢየሱስ ስም ይወጋ። አሜን። ጭንቀት አካፍሉት ለእግዚአብሔር። የእግዚአብሔር ቃል ደግሞ ሲናገር በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ሁሉ በጌታ በኢየሱስ ላይ ጣሉት አይደለም የሚለው? በእግዚአብሔር እግር ጣሉት። እሱ ይችላላ። እሱ ነገስታት ንጉስ ነዋ። እሱ ሞት እንዳደረገው ተነስቷል። ኢየሱስ ክርስቶስ ጌታ ነው። በጌታ ላይ በመታመናችን አድጎ መታመኛችን መደገፊያችን እንዲሆን የሚረዳን ነገር አለ። እዚህም ጋር እግዚአብሔር መቼም የሰጠኝን ቃል እናገራለሁ። ጥሩ ነው። ግን ወገኖቼ ሆይ የመጀመሪያው ነገር እንዲረዳን በእኛ በኩል የሚፈለገውን ነው የምናገረው። አሁን ከኛ ምንድን ነው የሚፈለገው ጌታ ሆይ ብዬ እጽፋለሁ። እኔ እዚህ ባለሁበት ከወንድሜ ጋር ባለሁበት ቤት ማታ ማታ አንዳንድ ሀሳቦች ሲመጡብኝ ወገኖች፣ ባልታመንበት ዘመን፣ በእግዚአብሔር ላይ ያልታመንበት፣ እግዚአብሔርን ተወት አድርገን ወደ ጎን አድርገን ገንዘብን ሰውን ያስቀድምንበት ዘመን ካለ በጌታ በኢየሱስ ፍቅር ነው የምላችሁ፣ ንስሐ እንግባ፣ ንስሐ እንግባ። በራሳችን በገንዘባችን የተደገፍንበት እየመረመርን ንስሐ እንግባ። ሁለተኛው ጥሩ ነገር ነው። ሁለተኛው እንዲያድግ ከተፈለገ፣ መደገፍ በእግዚአብሔር ላይ እንዲያድግ ከተፈለገ የእግዚአብሔርን ቃል እናነብ። መንፈሳዊ ሕይወታችን ምግብ ይፈልጋል። ዛሬ ቁርሱን ሳይበላ የመጣ ሰው ያለ አይመስለኝም፣ በተለየ ምክንያት ካልሆነ በቀር። ወገኖች ሆይ መንፈሳዊ ሕይወታችን የተወለድነው በጌታ በኢየሱስ ክርስቶስ ከመንፈስ ነው፣ ከእግዚአብሔር መንፈስ ነው የተወለድነው። እኛ መንፈሳዊ የእግዚአብሔር ልጆች ነን። ስለዚህ ምግብ ይፈልጋል። ጠዋትም ብታነቡ፣ ምሳ ሰዓትም ብታነቡ፣ እንደውም ጥግብ ብታደርጉት ምን ጊዜም ብታነቡ አይጠግብም። መንፈሳችን የእግዚአብሔርን ቃል መመገብ ይፈልጋል። ሁለተኛው ይህንን የእግዚአብሔርን ቃል ዛሬም የምንሰማው፣ ከዚህ ቀደምም የሰማነው፣ በኋላም ወደፊትም የምንሰማቸውን ሁሉ እንታዘዝ፣ እናክብረው፣ ቃሉን እናክብረው። እግዚአብሔር ሶስተኛው እናሰላስለው። አሜን። ሶስተኛው መንፈሳዊ ሕይወታችን አድጎ በእግዚአብሔር ላይ የሚደገፉ ክርስቲያኖች መሆን የምንፈልግ ከሆነ ሶስተኛው ሐሳብ ይሄ ነው። በእግዚአብሔርን ተንበርክከን ንስሐ እንደገባን የእግዚአብሔርን ቃል እንደምን እንዲሁ እባክህ እግዚአብሔር ሆይ ባንተ ታምኜ ባንተ ላይ መደገፍ እፈልጋለሁ ብላችሁ ለምኑት። ይጸለያል እንደዚህ። ምን ነው ያዕቆብ 1:5ን ታስታውሳላችሁ። በእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔርን ይለምን እርሱም ይሰጠዋል። እንዲሁ ጥበብ ለምኑ እንደተባለ መታመን እፈልጋለሁ በአንተ ጸልያለሁ። እንደዚህ ብለህ እኔ እንዲህ ብዬ ጸልያለሁ። እግዚአብሔር የሚታመን ሰው ወገኖቼ ሆይ ብሩክ ነው አላለም ቅድም የእግዚአብሔር ቃል ኤርምያስ 17 ላይ እኮ በእግዚአብሔር የሚታመንና እግዚአብሔር አምላክ መታመኛው እግዚአብሔር የሆነለት ሰው ምንድን ነው አለ? እስቲ ብሩክ ነው በሉ። ሁላችሁም በሉ ብሩክ ነው። አሜን። ኢየሱስ ጌታ ነው። የመጀመሪያው በረከት ልነገራችሁ ነው። ያ ሰው፣ ያቺ እህት፣ ያ ወንድም በጌታ በኢየሱስ ውስጣዊ ሰላም ይሞላል። ሰላም የሚገኘው በእግዚአብሔር ላይ በመታመን ብቻ ነው። አሜን። ጌታ ኢየሱስ ክርስቶስ ምን አለ? በዮሐንስ 10 ሰላሜን እሰጣችኋለሁ። መጀመሪያ እኮ ሰላምን ነበር ያላቸው፣ ግን ጌታ ደጉ ጌታ ምን አለ? ሰላሜን እሰጣችኋለሁ። እግዚአብሔር የተመሰገነ ይሁን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ አእምሮን ሁሉ የሚያልፍ የሚገኘው በእግዚአብሔር ስንታመን በረከቱ ይሄ ነው። ይሄም ሳልነግራችሁ ባልፍ ወገኖቼ ሆይ ጥሩ አይደለም። ሁለተኛው እውነተኛ ደስታ ከእግዚአብሔር ይሆንላችኋል።
ዛሬ ከዚህ ስንወጣ በእግዚአብሔር ሰላም፣ በእግዚአብሔር ደስታ ውስጥ ተሞልተን ነው የምንወጣው። ደስ ይለናል። ምክንያቱም የእግዚአብሔር ቃል ሲናገር በጌታ ደስ ይበላችሁ ነው የሚለው። እንደውም ደግሜ እላለሁ ደስ ይበላችሁ ይላል። ይህም ደስታ የውስጥ ደስታ ነው። ሰላሙም የውስጥ ሰላም ነው። አእምሯችንን ሁሉ የሚያልፍ ሰላም ነው። ውጭው ጭንቀት፣ ችግር እንዳለ ረስተን አይደለም። እኛ በዚህ አይነት ግብዝነት አይደለም። ነገር ግን አንቺ፣ አንተ፣ እኔ፣ እኛ ሰላም ብንሆን ለሌሎች የሰላም ምክንያት እንሆናለን። አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሶስተኛው በረከት አለው። በረከት አለው። ያ በረከት ደግሞ በእግዚአብሔር የሚታመነው ሰው፣ ወገኖቼ ሆይ፣ እግዚአብሔር መታመኛው ያደረገ ሰው አምላኬ የተመሰገነ ይሁን ብሩክ ነው የሚለው በረከቱ ይሄ ነው። የእግዚአብሔር ፍቅር። ታውቃላችሁ፣ የእግዚአብሔር ፍቅር ምን ያህል የሚያስገርም ነው። የዳንበት ነው። የጸጋው ውጤት ነው። የእግዚአብሔር ፍቅር ዓለማት የተፈጠሩበት ነው። የእግዚአብሔር ፍቅር እኮ እኛ ከመፈጠራችን በፊት የነበረውን እግዚአብሔርን የሚያስረዳን ነው። እግዚአብሔር ምንድን ነው? ፍቅር ነው። ፍቅርም እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ያዕቆብ 1 የመጨረሻ ምዕራፍ 1 ብቻ ነው ያለው። ይሁዳ 1 የመጨረሻው ምዕራፍ ላይ እንዲህ ይላል፣ ወደ ክርስቶስ ኢየሱስ ምሕረት በምታደርጉት ወደ ዘላለም ሕይወት በምታደርጉት መንገድ ላይ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። የእግዚአብሔር ፍቅር የሚጠብቀን ነው። ሮሜ 5ን ግን አነብላችኋለሁ። ትርፋችን ፍቅሩ ነው። 5:5 የሚረሳ ጥቅስ አይደለም። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። አሁን አይሰማችሁም? ልባችሁ ላይ የእግዚአብሔር ፍቅር ሲፈስ እስቲ ከኔ ጋር በሉት። ዛሬ ቃሉ በሕይወታችን ላይ ባርኮትን ያመጣል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር፣ እጆቻችሁን እንዲህ በሉና የእግዚአብሔር ፍቅር በልቤ ስለፈሰሰ ተስፋ አያሳፍረኝም። ክብር ለጌታ እንስጠዋለን። ኢየሱስ ክርስቶስ ሃሌሉያ። በረከት አለው፣ በረከት አለው፣ በረከት አለው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። በታማኙ አምላክ አልታመኑ። በታማኙ አምላክ እንደሆነ አውቀን ባለፈው ሳምንት፣ ዛሬ ደግሞ እግዚአብሔር ላይ እንታመን፣ እንደገፍበት። ቀሪ ዘመናችሁን ይኸው በመታመን ወደ መደገፍ። ምንም ነገር ቢሆን ተይ ማማ፣ ተይ እህቴ ሆይ፣ ተው ባለቤትሽም ቢሆን እኔ በእግዚአብሔር እታመናለሁ። ይሄ ነገር ይፈወሳል፣ ይሄ ነገር ይለወጣል፣ ይሄ ሁኔታ፣ ይሄ ጊዜ እንደዚህ አይቀጥልም። እግዚአብሔር የታመነ አምላክ ነው። ሃሌሉያ። አነሳሱስ እግዚአብሔር የሚነሳው ስትታመኑበት ነው። ዳዊት እኮ እንዲህ ነው ያለው ጎልያድን፣ አንተ ሰይፍና ጭሬ ይዘህብኝ መጥተሃል፣ እኔ ግን አንተ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም መታሁህ ነው። እግዚአብሔር የተመሰገነ። መታመኛችን እግዚአብሔር። ተነስተን ልባርካችሁ፣ ከዛን ጸሎት እናደርጋለን።
ብዙ ደቂቃ አልወስድም፣ ግን ከብዙ ዓመታት በፊት እግዚአብሔር የሰጠኝ ዝማሬ ምናልባት አብዛኞቻችሁ ልታውቁት የምትችሉት ነውና እሱን እንዘምራለን። የክብር ልብሷን ለብሳ እንደ ቆመች ንጉሱ ፊት፣ የወርቁንም ዘንግ እንደነካች፣ ጥያቄዋን እንደመለሰላት፣ እኔም ኢየሱስን ለብሼ አብ ፊት ሞገስ አገኘ። አባ አባቴ ማለት ድፍረቴ፣ ተመለስልኝ ወደ ሕይወቴ፣ አባቴ ማለት እምነቴ፣ ተመለስልኝ ወደ ቤቴ። የመማፀኛ ከተማዬ ዘልዬ የማመልጥበት፣ ከአሳዳጅ ከአስጨናቂዎቼ ተሸሽጌ የምገባበት፣ የመማፀኛ ከተማዬ ዘልዬ የማመልጥበት፣ ከአሳዳጅ ከአስጨናቂዎቼ ተሸሽጌ የምገባበት፣ ኢየሱስ በተባለው ድንቅ ስም ነፍሴ አርፋለች ከምን፣ እሱ የከፈለውን ዋጋ አልፎ ማነው እኔን ሚነካ? በደም የከፈለውን ዋጋ ደፍሮ ማነው እኔን ሚጠጋ? ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማኝ ነው ምክንያታቸው። በየትኛው ቅድስናዬ ልጋፈጥ ልቆም ለራሴ? አንገት መድፋት መሸማቀቅ ዝምታ ብቻ እንጂ መልሴ። የቤቴ ክፍተት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ፈጽሞ ባያደርገኝ ኖሮ ቀና፣ ጽድቄ ብዬ ማስቆጥረው የማሳየው ምን አለና? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ምስጋናዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም አምልኮዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ያሸነፈልሽ ተሸነፈ፣ ጌታሽ አበቃለት ሲሉኝ፣ የሞተውን እንኳን ስጡኝ ያልኩበት ምክንያት አለኝ። የእኔ እንደሌላው መች ሆኖ ቀርቦ ሲያጫውተኝ ቤዛዬ፣ አሳ ማጥመድ ወይ በሰው ፊት ሚወራ አልነበረም ስራዬ። በኃጢአተኞች ገበታ እንዴት ይቀርባል ሲሉት፣ እኔን ከመውደድ አልቦዘነም ከክብሩ በልጬበት። ታዲያ እኮ አማራጭ የሌለው ሙሉ ልቡን የሰጠ ሰው ክብሩን ከመጣል ከመሸነፍ ከመውደድ ማን ሊመልሰው? ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም አምልኮዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተረስቶ ሳይሆን ተከፍሎ ነው። በከንቱ አይደለም ምስጋናዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። እኔ ያልዘመርኩ ማን ሊዘምርልህ ስላረክልኝ ነገር? ከቶ እንዲህ በቀላል ተዘርዝሮ አያልቅም ምሕረት ቢቆጠር። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው ታምር፣ ስላሸጋገርከኝ ያኔ ሞት ተራራ። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራ ስላረከው አሸጋገርከኝ